እውነታውና ብዙ ሚስጥር ነው የወጣው። አብርሽና ፍቅር የጠፉ ላላችሁ መልሳለኝ እስከ መጨረሻ አብራችሁ ቆዩ። በመጀመሪያ ግን በር ሲንኳኳ ብዙዎቻችን የመሰለ ሜሪ አብርሽ ጋር ደውላ ስታወራ የዳኒን ድምጽ ስለሰማ እንዴት ቢጠግብ እኔ የሌለሁበት ቤት ይመጣል ብሎ ሚስቱን አግዞ ዳኒን ሊያባረር መጣ ብለን ስንጠብቅ ጭራሽ ሩታን ለማባረር ጽጌን ልኳ ተርፍ። እሷም ደግሞ እኔ እስከ ዛሬ ማለት ነው የምሰማው ሴት የላከው ሞት አይፈራም ሲባል ነበር። አሁን ግን ወንድ የላከው ሞት አይፈራም ሆና ስትፈልጊ የምትገቢበት ስትፈልጊ የምትወጭበት ቤትሽ አይደለም፣ ቤትሽ ድሮ ነበር እንጂ አሁን የአብርሽና የእኔ ቤት ነው ብላ ጽግዬ እንግዲህ ደረቷን ነፍታ ልክ እንደ ራሷ ቤት ከዚህ በፊት በነገራችን ላይ ማለት ነው ይሄ እውነታው ነው ካስተዋላችሁ። ምክንያቱም ከዚህ በፊት ሩታ ስትሄድ ጽጌ ሻንጣዋን ይዛ ነበር በድፍረት የመጣችው። በሰዓቱ አብርሽ አባሯትኝ ከቤት አስወጥቷት ነበር። አሁን ግን ስለፈቀደላትኝ ሂጂና አርጊ ያላትን በትክክል ነው ያደረገችው። ለምን በሉ አንደኛ ደረጃ ሩታ እዚህ ቤት እንዴት ተመለሽ? ለምን ተመለሽ? አብርሽ እኮ ወርቅ ነው፣ አንቺ ትተሸዋል። ከዚህ በኋላ ይሄ ቤት የኔና የአብርሽ ቤት ነው ማለት አብርሽ ካልፈቀደላት አብርሽ ሂጂና እንደዚህ በያት ብሎ ካልነገራት በምንም አይነት ድፍረት ይሄ ቤት የኔ ነው ልትል አትችልም ጽጌ። አንደኛ። ሁለተኛ ነገር ደግሞ ከመከራከርና ሩታ ለምን ተመለሽ ብሎ ከመጠየቅ በላይ ቀጥታ በድፍረት መኝታ ክፍላቸው ሄዳ ቆልፋ ይህን ሁሉ ያደረገችው ለምን ይመስላችኋል? ከአብርሽ ፍቃድ ስላገኘች ነው። ጽጌ እንዲያውም ይሄንን በጣም ነበር የምትፈልገው። ለምን ከዚህ በፊት በራሷ ፍቃድ መታ አብርሽ ልታስፈቅድ ስትሞክር አብርሽ አልፈቀደላትም በጭራሽ ማለት ነው። እና እኔ ሲመስለኝ ማለት ነው ሁሉም አንድ ላይ እንዴት ነው ሁሉም አንድ ላይ ሆነው ለምሳሌ ዳኒ፣ ጽጌ፣ ሜሪ፣ አብርሽ ብቻ በአጠቃላይ ሁሉም አንድ ላይ ሆነው ሩታን አናደው የጨጓራ በሽተኛ ሊያረጓት ነው የመሰለኝ። ሩታ ትናንትና አይታችኋት ከሆነ ጭርጭር ነው ያለችው ከምታስቡት በላይ። ምክንያቱም ያናድዳል እንዲህ ስንት መስዋዕት ከፍላ ከአብርሽ ጋራ ስንትና ስንት ነገር አድርጋ ቤቷ የራሷ ቤት የግሏ ቤት የሆነ ሰው የሆነ somebody መጥቶ ይሄ ቤት የእናንተ አይደለም፣ ትታችሁት ወጥታችኋል፣ በፈለጋችሁበት ሰዓት የምትወጡ በፈለጋችሁበት ደግሞ መታችሁ የምትገቡበት ቤታችሁ አይደለም። ከፈለጋችሁ ደግሞ እቃችሁ ካልኩሌተር ተደርጎ የሚደርሳችሁን እቃ እዛው ቦታችሁ ድረስ እናመጣላችኋለን ስትባሉ ምን አይነት ስሜት ይሰማችኋል? በጣም ነው የሚያበሳጨው። እና ግን ነገሩ ቤተሰቦቼ ጽጌ በራሱ አላማ አይደለም ይሄንን ነገር ያደረገችው። የሆነ ሰው የሆነ ፍቃድ ካልተሰጠው ምንም ነገር ሊያረግ አይችልም። እንደምታውቁት እንግዲህ ሩታ ወደ ቤቷ ከተመለሰች ጀምሮ አብርሽን አይተነው አናቅም። ወደ ቤትም አልተመለሰም፣ የት እንዳለ ራሱ አላቅም ሲል ነበር ማርኪ። ግን ያለበትን ቦታ ደግሞ እኔ ሹክላችኋለሁ። ሲቀጥል ደግሞ እንግዲህ ምንድን ነው ያለችው ጽጌ አብርሽ ቤት የተመለስሽው የእናንተ ሚስጥር ወይንም ደግሞ እናንተ ያደረጋችሁትን ነገር በአብርሽ ለማሳበብ ነው። ይሄ ማለት ሩታን እርጉዝ ናት እያለች ነው። ቤተሰቦች ብታረግስ ደስ ይለናል። ምን አገባን እንዲህ ባለትዳር ናት። ብታረግስ ከባሏ ነው። መቼም ጽጌ ሀሳቧ እንዴት ነው? ቤቱን ትተሽ ወጥተሻል፣ እነ ዳኒ ጋር ኖረሻል። ስለዚህ ልጁን በአብርሽ ማሳበብ አቺም በዳኒ ነው ማሳበብ ምችው። በእርግጥ እኔ አፌ ሞልቼ ሩታ እርጉዝ ናት ለማለት አልችልም፣ ግን የለበሰችው ልብስ የእርጉዝ ልብስ ነው አንደኛ። ሁለተኛ ነገር ደግሞ የጽጌ ማዝማሚያ እንደዛ ነው። ቤተሰብ እናንተ ምን ትላላችሁ? Comment ላይ ያለሁኝ እና ግን ጽጌ በምን አይነት ድፍረት ነው እንግዲህ አብርሽ አለች ወርቅ ነው አለች። ወርቅ የተባለችውን እንግዲህ ያው ጅልና ምንድን ነው በግ ከአመረነው ከሮጠ ምንድን ነው አይመለስም የሚባል ነገር አለ ተረቱ። ያው ጽጌ የተሰጣትን ነገር ነው ሄዳ ያደረገችው። ማለት አብርሽ ሄደሽ እንደዚህ አድርጊ እንደዚህ በያት ባይላት ኖሮ መኝታ ቤት ማንም መኝታ ቤት ሄዳችሁ በድፍረት አትገቡም፣ ታውቃላችሁ አይደለ? እና ጽግዬ ሰተት ብላ መኝታ ቤቷ ገብታ በምንድን ነው ይሄ በቢጫ ፌስታል ልብስሽን ኮተትሽን ይዘሽ ውጪ ነው ያለች ለሩታ። ሩታ ደግሞ በጣም ቅጥልጥል ነው ያለችው። እኔ አንድ ምክር ልምከርሽ፣ እነሱ ተባብረው ያንቺን ጨጓራ ሊልጡት ነው ማለት በቃ ታመሻል ብለው የሆነ ነገር ሊያደርጉ ስለሆነ በሰዓቱ ዳኒንም ጽጌንም ከቤት አባራለች። አዎ አባረች። በሰዓቱ አንቺ ራስሽን ብታረጋጊ መልካም ነው። ትናንትና ጽጌ ዘና ኮራ ብላ ነበረ ስትንፈላሰስ የነበረው ቤት ውስጥ። ሩታ ደግሞ በተቃራኒው በጣም ተናዳ ጭርጭር እያለች የምትናገረውን ነገር ራሱ አታውቅም ከምታስቡት በላይ። እነሱም የፈለጉት ደግሞ ይሄንን ነው። በጣም ብዙዎቻችሁ ግን አብርሽና ፍቅርን ስንጠብቅ ለምንድን ነው ያልመጡት፣ ለምንድን ነው ያልመጡት እያላችሁ ነው። ዛሬ ይመጣሉ ቤተሰቦቼ። እና ፍቅርዬ ያው ጠፍታለች፣ ተናፍቃለች፣ ፉም ጠፍቷል ግን አብርሽንም ደግሞ ሩታ ወደ ቤት ከተመለሰች ጀምሮ አይተነው አናቅም። እንግዲህ ያለው ወደ ፍቅርዬ ጋር ጎራ ብሎ ነው። ሩታም ደግሞ አልፈልገውም ብላለች። ነገር ግን መጨረሻ ላይ ታያላችሁ ቤተሰቦች፣ ፍቅርም ወደ ሩታም ወደ አብርሽ፣ ጽጌም ወደ ዳኒ፣ ሜሪም ወደ ቤቷ፣ ሁሉም ይመላለሳሉ። ነገር ግን ገና የልጁ ነገር አለ። ሲቀጥል ደግሞ አብርሽ ሩታ ላይ እያደረገ ያለው ነገር fair አይደለም የምር። ያው ሴት እንደመሆን መጠን ይመለከተኛል በሚለው ነው ቤተሰቦች።
Bye bye.